ቀንበር ሲሰበር ምን ይሆናል? አንደኛ መስፋፋትና መዘርጋት ይሆናል። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 3 ላይ በቀኝና በግራ ትስፋፊያለሽ፣ ዘርሽም አሕዛብን ይወርሳልና የፈረሱትም ከተሞች መኖሪያ ያደርጋል። አንድ ሰው ቀንበር ሲሰበርለት በሕይወቱ ውስጥ ምንድን ነው የሚመጣው? ከመንፈስ ዓለም ወደ እሱ impart የሚደረገው ነገር ምንድን ነው? ቀንበር ሲሰበር ቀና ማለት ይሆናል። ጠላት በሐዘን ያጎበጣችሁ፣ በበሽታ ያጎበጣችሁ፣ በመካንነት ቤታችሁን ያጎበጠ፣ ባዶነት ውስጥ ያላችሁ ይህ ቀንበር ስለሆነ ያንተና ያንተ የሆነ ሁሉ ነገር ዛሬ ቀና ይላል። ሉቃስ መጽሐፍ ምዕራፍ 13 ቁጥር 11 ላይ አንድ ታሪክ እግዚአብሔር እኔንም እናንተንም ያስተምረናል። ጌታችን ኢየሱስ ክርስቶስ በዕለተ ሰንበት ገብቶ እያስተማረ እያለ አንድ ሴት ጉባኤ አቋርጣ ገባች ይላል። ይቺ ሴት የተለመደ ቦታ አላት። በዛ church ውስጥ ያሉ ካህናቶች ያውቋታል፣ ፈሪሳውያን ያውቋታል፣ ሰዱቃውያን ያውቋታል፣ ሕግ አዋቂዎች ያውቋታል፣ ማህበረሰቡ ሁሉ ያውቃታል። አንድ የምትታወቅበት መታወቂያ አላት፣ መጠሪያ አላት። ምን የሚል መጠሪያ? ጎባጣዋ ሴት። የተሰጣት የዕድል መታወቂያ አለ። የዚች ሴት ታሪክ ለስንት ዓመት ነው የታወቀው? ለ18 ዓመት። ጌታ ኢየሱስ ይቺ ሴት በጉባኤ መካከል ሲያት ዕለቱ ሰንበት ነው። የሙሴ ሕግ ምንም ነገር እንዲፈጽም አይፈቅድለትም። በዚህ ዕለት ኢየሱስ ግን ለዚህ ሴት እንደዚህ አለ፣ ከሙሴ ሕግ የሚበልጥ የሕጎች ሁሉ ሊቀ ካህን የሆነ ታላቅ መምህሩ ኢየሱስ እንዲህ አለ፣ አንቺ ሴት ዘርሽ ምንድን ነው አላት። አብርሃም ልጅ ነኝ ልጅ አለችው። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። ያን ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች። ይቺ ሴት 18 ዓመት ሙሉ መሬት መሬትን እያየች ነው የሄደችው። ሰማይ አይታ አታውቅ። ሰው ፓስተር፣ prophet ያላየው አንተና እግዚአብሔር ብቻ የምታውቁትን ዛሬ ኢየሱስ ነክቶ ያልፋል። በትዳራችሁ ላይ፣ በቢዝነሳችሁ ላይ፣ በአገልግሎታችሁ ላይ የድካም መንፈስ ላያችሁ ላይ ተቀመጠ፣ መውጣት ያቃታችሁ ከሆነ ችግር ውስጥ መውጣት ያቃታችሁ፣ የሆነ ፈተና ካለ የሆነ መውጫ አለ። የሆነ ሰልፍ ካለ የሆነ እረፍት አለ። የሆነ ጨለማ ካለ የሆነ ብርሃን አለ። የኔ ነው የሚል ሰው አሜን ብሎ ይውሰድ። ቀንበር እንዴት ይሰበራል? በቅባት። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27 በዚያን ቀን ሸክሙ ከጫንቃ ላይ ቀንበሩን ከአንገት ላይ ይወርዳል። ከቀንበሩ ውፍረት የተነሳ ቀንበር ምን ይላል? ቀንበር በምን ይሰበራል ብትሉኝ በቅባት ነው ኤልያስ በሰረገላ በእሳት ከተነጠቀ በኋላ የኤልያስ መጎናጸፊያ ኤልሳ ላይ ወደቀ ይላል። ኤልሳ የኤልያስን መጎናጸፊያ ይዞ ዮርዳኖስን መሻገር ፈለገ። መጎናጸፊያዋን አነሳና ዮርዳኖስን ውሃ ለሁለት ከፈለው ይላል። በደረቅ ተሻገረ ይላል። ተሻግሮ ሲመጣ የኢያሪኮ ሰዎች ተሰብስበው ወደ ኤልሳ መጡ ይላል። ምን እያሉ? ኢያሪኮ ቀንበር ውስጥ ነው ያለችው። ኢያሪኮ እስራት ውስጥ ነው ያለችው። ይህ እስራት ባንተ እጅ ባለው ቅባት ብቻ ነው የሚሰበረው አለ። ቅባት ያለው ሰው ሀገርን ያሳርፋል። ቅባት ያለው ሰው ህዝብን ያሳርፋል። ዘመናትን ያስቆጠረ ቀንበር ዛሬ ይሰበራል። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል፣ እግዚአብሔርም የናዝሬቱን ኢየሱስን ይላል በመንፈስ ቅዱስና በኃይል ቀባው ይላል። ቤተሰቤን የሚያሳርፍ ቅባት ይዤ እወጣለሁ። የዘሬን መርገም የሚገለብጥ ቅባት ይዤ እወጣለሁ። ዘር ማንዘርሽ ላይ ያለውን ቀንበር የሚሰብር ቅባት በኢየሱስም ይዘህ ትወጣለህ። ሁለተኛው በመቃወም ወይም ብርቱ ጸሎት በማድረግ። ችግራችሁ ከዓመት ዓመት የሚሻገረው ከዘመን ዘመን አብሯችሁ የሚሄደው አክርረሽ ስላልተቃወምሽው እየሳሳችሁ እሱንማ ከማስቀይመው ብለሽ እኔ church ብቀጣ ምትይ ካለሽ ዛሬ ገስጪው። ለውጥ ከአብርሃም ጋር መሻገር የለበትም። ወንድሙም ቢሆን አታልፍም አለው እግዚአብሔር። አብርሃምን ወሰነ። ከዓመት ዓመት እንዴት ቀንበር አብሮኝ ይኖራል? እንዴት በሽታ አብሮኝ ይቀመጣል? ተቃወመው እንጂ ድህነትን። ቤትሽ ውስጥ ትዳርሽ ውስጥ ያለውን መካንነት ተቃወሚ። መካን እንድትሆኝ እግዚአብሔር አልፈጠረሽም። ተቃወሚ። ከላይሽ ላይ ይሰበራል። ቀንበርን ማን ይሰብረዋል? ራሱ እግዚአብሔር። ኢሳይያስ ምዕራፍ 14 ቁጥር 15 አሦርን በምድሩ ላይ እሰብረዋለሁ፣ በተራራውም ላይ እረግጠዋለሁ። ቀንበሩን ከእርሱ ላይ ይነሳል፣ ሸክሙም ከጫንቃው ላይ ይወገዳል። እስራኤላውያን ሚዲያውያንን ፈርቶ ዋሻና በጥሻ ውስጥ በጉድጓድ ውስጥ ይኖሩ ነበር ይላል። ሚዲያውያንና አማሌቃውያን እስራኤላውያን ዘር ከዘሩ በኋላ አድብቶ ጠብቆ ይላል ነገራቸው ብቅ ሲል አንድም ነገር እስከማይቀርላቸው ይጨርሱባቸው ነበር ይላል። እስራኤላውያን ከዚህ የተነሳ ተጨነቁ ይላል። ነገሬ ልክ ደረሰ ስትይ፣ እጄ ውስጥ ገባ ስትይ፣ በቃ ተጠናቀቀ፣ የምስጋና ፍሽካ ነፋ ስትይ መጥቶ ከእጅሽ ላይ እንደ ጭልፊት መንጥቆ የሚወስድ አናቱ ይመታል። አሦርን በተራራው ላይ ምን እለዋለሁ? እሰብረዋለሁ፣ እረግጠዋለሁ። አሦር እስራኤልን ያስለቀሰን፣ እስራኤልን ዋጋ ያስከፈለን የራሱ ስጋ የሆነ ግን ፊት ለፊቱ ላይ ቆሞ መንገድ የዘጋ መንፈስ እንዳይነሳ አድርጌ እረግጠዋለሁ። አሁን ኢትዮጵያ ምድር ላይ የሚገለጡ ልጆች፣ ተቀብቶ የሚወጡ ልጆች ምን አይነት ልጆች እንደሆነ ታውቃላችሁ? የኢትዮጵያን ድህነት የሚሰብሩ፣ የኢትዮጵያን መርገም የሚሰብሩ፣ ዘረኝነቱን የሚሰብሩ፣ የኢትዮጵያን ታሪክ የሚቀይሩ፣ ምድራችን ላይ የተነበበውን ዜና የሚቀይሩ፣ የኔ ተራ ነው የሚል ሰው ጮ አሜን፣ አሜን፣ አሜን። መጽሐፍ ቅዱስ የያዛችሁ መነሻዬን ቃል ዛሬ በትንቢተ ኢሳይያስ ምዕራፍ 54 ቁጥር 3 ላይ አንደኛ ቀንበር ሲሰበር ምን ይሆናል? ምንድን ነው የሚሆነው? Life ኤ ውስጥ፣ አገልግሎቴ ውስጥ፣ መንገዴ ውስጥ፣ በእኔ በሆነ ነገር ውስጥ ምንድን ነው የሚሆነው ብላችሁ የምትጠይቁኝ ሰዎች ካላችሁ አንደኛ ቀንበር ሲሰበር መስፋፋትና መዘርጋት ይሆናል። ከጎናችሁ ያለውን ሰው ትሰፋለ፣ ትስፋፋለ በሉት። በግራና በቀኝ በሉት። እስኪ ትበዛለ፣ ትሰፋለ። ዛሬ ይህ ቅባት ያገኝሃል። አንድ ሰው ጮሆ አሜን ይበለኝ። ቁጥር 3 እንዲህ ይላል፣ በቀኝና በግራ ትስፋፊያለሽ፣ ዘርሽም የአሕዛብን ምን ይላል ይወርሳልና የፈረሱትም ከተሞች መኖሪያ ያደርጋል። የፈረሱትን ከተማዎችን መኖሪያ ያደርጋል። አንድ ሰው ቀንበር ሲሰበርለት በህይወት ውስጥ ምንድን ነው የሚመጣው? ቀንበር የተሰበረለት ሰው ምንድን ነው የሚሆነው? ምንድን ነው የሚያገኘው? ምንድን ነው ከመንፈስ ዓለም ወደ እሱ የሚመጣው? ከመንፈስ ዓለም ወደ እሱ impart የሚደረገው ነገር ምንድን ነው? Share የሚያደርገው ነገር ምንድን ነው? እዚሁ ኢሳይያስ ምዕራፍ 54 ቁጥር 3 ላይ እንዲህ ያለ ይናገራል ትንቢቱ። ነቢዩ እንዲህ ያለ ይናገራል ኢሳይያስ፣ በቀኝና በግራ ምን ትያለሽ? ትስፋፊያለሽ። ቀጥሎስ ዘርሽንም አቤት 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 ከጎናቸው ያለውን ሰው ትከሻው ምቱና ዘርህ የአሕዛብን ደጅ ይወርሳል በለው። ዛሬ በሉ እስኪ አራ ጮክ ብላችሁ ዛሬ እግዚአብሔር ማልጠብቀውን ነገር አሳልፎ ይሰጠኛል። እስቲ አንድ ሰው ወስጃለሁ ይበለኝ። እፈስ እፈሽ እፈሺ እፈሺ እፈሺ። የሚያውቁህም የማያውቁህም፣ አብሮን የበሉ አብሮን የዋሉ አብሮን ጓደኛ የሆኑ ግራ እስኪገባቸው እግዚአብሔር በግራም እግዚአብሔር በቀኝም አምላኬ እግዚአብሔር ያስፋፋናል፣ ያበዛናል። አንድ ሰው ጮ አሜን ይበለኝ። እጅሽ ዘርግና እበዛለሁ እሰፋለሁ በለኝ። የእግዚአብሔር መንፈስ እንዲህ ይለኛል፣ ትንቢት ነው ስሙኝ። የእግዚአብሔር መንፈስ እንዲህ ይለኛል፣ እግር በእግር የሚከተላችሁ የፊልስጤም መንፈስ እግር በእግር ይስሐቅ በአባቱ በአብርሃም ዘመን የነበሩትን ጉድጓዶችን ምን አደረገ ይላል? ማሰ ይላል። ፍልስጤማውያን እየተከተሉ ምንጩን ግን ምን ያደርጉበት ነበር ይላል? ይደፍኑበት ነበር ይላል። ስጥና ብሎ አለፈ። አንደኛውንም ሁለተኛውን ቆፈረ ይላል። ኤሴቅ ብሎ ትቶላቸው አለፈ ይላል። እግር በእግር እየተከተለ destiny ሽን ሊመታ የወጣ፣ እግር በእግር እየተከተለ ትዳርሽን ሊመታ የወጣ፣ ቢዝነስሽን ሊመታ የወጣ፣ ነገርሽን ሊያጨነግፍ የመጣ እጅሽን ከፍ አድርጊና ይሰበራል በይ። ምታው ምታው ምታው፣ አንተ ሰውዬ ምታው፣ ምቹስ የመጨረሻ። ሁለተኛ ቀንበር ሲሰበር ቀና ማለት ይሆናል። የጎበጣችሁ፣ ጠላት ሞራላችሁን የመታ፣ በሐዘን ቤት ውስጥ ያላችሁ፣ እዚህ ጉባኤ ውስጥ ዛሬ የመጣችሁ፣ አምናም ካቻምናም ያለፈው ዘመን እኔ ህይወት ውስጥ ጉብጠት አለ፣ የተሰበረ ውስጥ የተሰበረ ነገር አለ፣ ያደከመኝ ነገር አለ፣ ያዛለኝ ነገር አለ፣ የተጫነኝ ነገር አለ፣ ገንዘቤን የበላ ነገር አለ፣ እድሜን የበላ ነገር አለ፣ አዝሎ ቤት ውስጥ ያስቀመጠኝ መንፈስ አለ። ብጸልይ ባልጸልይ ኮንፍራንሶችን ብቀያይር ህይወቴ ውስጥ ለውጥ የለም የምትሉ ሰዎች ዛሬ መልአክ ሳይሆን የናዝሬቱ ኢየሱስ ይመጣል። ህይወታችሁ ውስጥ ስውር ጉብጠቶች፣ ስውር ድካሞች የሆኑ የተሰወሩ የጠላት ሲስተሞች፣ ጠላት በሐዘን ያጎበጣችሁ፣ ጠላት በበሽታ ያጎበጣችሁ፣ ጠላት በጭንገፋ ያጎበጣችሁ፣ ጠላት በመካንነት ቤታችሁን ያጎበጠ፣ ባዶነት ውስጥ ያላችሁ፣ ይህ ቀንበር ስለሆነ ቀንበር ሲሰበር ሁለተኛ ቀና ማለት ስለሚሆን ዛሬ ከዚህ ግቢ እጄን ጭኜ እጸልያለሁ። ያንተና ያንተ የሆነ ሁሉ ነገር ዛሬ ቀና ይላል። ውሰጅ፣ እፍስ አድርገሽ ውሰድ፣ ውሰድ፣ ውሰድ። ተቀመጡልኝ። ሉቃስ መጽሐፍ ምዕራፍ 13 ቁጥር 11 ላይ አንድ ታሪክ የምታውቁትን ቃል በማታውቁበት dimension ወይም አቅጣጫ እግዚአብሔር እኔንም እናንተንም ያስተምረናል። እዚህ ክፍል ላይ የናዝሬቱ ኢየሱስ ጌታችን ኢየሱስ ክርስቶስ በምኩራባቸው በዕለተ ሰንበት ገብቶ እያስተማረ እያለ አንድ ሴት ጉባኤ አቋርጣ ገባች ይላል። ጉባኤ አቋርጣ ገባች ይላል። ይቺ ሴት የተለመደ ቦታ አላት። በዛ church ውስጥ ያሉ ካህናቶች ያውቋታል፣ ፈሪሳውያን ያውቋታል፣ ሰዱቃውያን ያውቋታል፣ ሕግ አዋቂዎች ያውቃታል። አቤት አቤት ማህበረሰቡ ሁሉ ያውቃታል። አንድ የምትታወቅበት መታወቂያ አላት። አንድ የምትጠራበት መጠሪያ አላት። ምን የሚል መጠሪያ? ጎባጣዋ ሴት፣ በድካም መንፈስ የተያዘች ሴት፣ ኑሮዋም ሕይወቷም የጎበጠ ሴት ተብሎ የተሰጣት የእድል መታወቂያ አለ። እኔ እግዚአብሔር እንደዚህ ነው የሚለኝ። የዚች ሴት ታሪክ ለስንት ዓመት ነው የታወቀው? ለ18 ዓመት። ለ18 ዓመት ይህ የጨለማው ገዢ ሕይወቷን ቆልፎ ነው የሄደው። ቻይና ይሂድ፣ ጃፓን ይሂድ፣ አሜሪካ ይሂድ አይታወቅም። ቆልፏት ነው የሄደው። የሚገርም ነገር ነው። ጌታ ኢየሱስ ይቺ ሴት በጉባኤ መካከል ሲያት ዕለቱ ሰንበት ነው። የሙሴ ሕግ ምንም ነገር እንዲፈጽም አይፈቅድለትም። በዚህ ዕለት ኢየሱስ ግን ለዚህ ሴት እንደዚህ አለ፣ ከሙሴ ሕግ የሚበልጥ የሕጎች ሁሉ ሊቀ ካህን የሆነ ታላቅ መምህሩ ኢየሱስ እንዲህ አለ፣ አንቺ ሴት ዘርሽ ምንድነው አላት። አብርሃም ልጅ ነኝ ልጅ ያለችው። ዛሬ ነግራችኋለሁ፣ በአብርሃም ዘር ውስጥ ጉብጠት የለም፣ ድካም የለም፣ እርግማን የለም፣ ጭንገፋ የለም፣ ድህነት የለም፣ በሽታ የለም፣ አንድ ሰው ጨለማ የለም። እስቲ ዝም ብላችሁ የለም፣ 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 የለም። አንድ ሰው እስቲ አንድ የለም በለው አንዴ። ቁጥር 11 እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎብጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ፣ ከጎናችሁ ያለውን ሰው ኢየሱስ አይቶሃል በሉት። ኢየሱስም ምን ባላት ጊዜ? ባያት ጊዜ ጠራትና፣ አቤት አቤት፣ ከጎናችሁ ያለውን ሰው ኢየሱስ ዛሬ ይጠራሃል በሉት። ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። እጁንም ምን አረገባት? ያን ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች። ከግራ ከቀኝ ያለውን እግዚአብሔርን ማመሰግንበት ቀን ነው በሉት። 2014 ለመስፍኔ ላንተ ላንቺ የምስጋና ዓመት ይሆናል። እስቲ የምስጋና ዓመት ይሆናል በሉ። ቀንበር ሲሰበር ሁለተኛ ምን መሆን ይሆናል? ንገሩኝ እስቲ። ቀና ማለት። ይህችን ሴት መንፈስ በምን መንፈስ ነው ያጎበጣት? በድካም spirit። ይህቺ ሴት 18 ዓመት ሙሉ መሬት መሬትን እያየች ነው የሄደችው። ሰማይ አይታ አታውቅም። ሰማይ ለማየት አምሯታል። ከዕለታት አንድ ቀን ቀንበር ሰባሪው የናዝሬቱ ኢየሱስ ምኩራባቸው ውስጥ ገባና አያት። እዚህ ቤት ውስጥ ሰው ፓስተር፣ prophet ያላየውን አንተና እግዚአብሔር ብቻ የምታውቁትን ለብቻሽ በር ዘግተሽ ያለቀሽበትን ነገር ዛሬ ኢየሱስ ነክቶ ያልፋል።
ምንድነው ዛሬ በድካም መንፈስ ቀንበር አስቀምጦባችሁ ሄደው በትዳራችሁ ላይ፣ በቢዝነሳችሁ ላይ፣ በአገልግሎታችሁ ላይ የድካም መንፈስ ላያችሁ ላይ ተቀመጠ። መውጣት ያቃታችሁ፣ መውጣት ያቃታችሁ፣ አቅም ያጣችሁ፣ ጉልበት ያጣችሁ፣ ከኃጢአት ልምምድ መውጣት ያቃታችሁ፣ ከዘር ማንዘር እርግማን ውስጥ መውጣት ያቃታችሁ፣ ከዝሙት ውስጥ መውጣት ያቃታችሁ፣ ከመጠጥ ሱስ ውስጥ መውጣት ያቃታችሁ፣ ከሴሰኝነት ውስጥ መውጣት ያቃታችሁ፣ ከስኳር በሽታ ውስጥ መውጣት ያቃታችሁ፣ ከኤችአይቪ ውስጥ መውጣት ያቃታችሁ፣ ከሆነ በሽታ ውስጥ ከሆነ ችግር ውስጥ መውጣት ያቃታችሁ። መጽሐፍ እንዲህ ይላል፣ ከመከራው ወይም ከፈተናው ጋር የመውጫን በር ያዘጋጃል ይላል። ከጎናችሁ ያለው ሰው የመውጫ በር ተዘጋጅቶልሃል በሉት። ከቀንበር የምትወጣበት በር ተዘጋጅቶልሃል በል በላት። አትፈራ አንተ ነካ እያረክ በላት። አማሻ ታጋባያ የሆነ ፈተና ካለ የሆነ መውጫ አለ። የሆነ ሰልፍ ካለ የሆነ እረፍት አለ። የሆነ ጨለማ ካለ የሆነ ብርሃን አለ። የኔ ነው የሚል ሰው አሜን ብሎ ይውሰድ። ለችግሮች ሁሉ ምን አለ? አሁን እያየን ያለነው ቀንበር ሲሰበር ምን ቀና ማለት። ስለዚህ ኢየሱስ እጁን ከጫነባት በኋላ እቺ ሴት ምን ሆነች ይላል? ዛሬ እጅ ጫናል፣ ቀና ማለት ይሆናል። ከዚህ ቤት ሳትወጡ ነገራችሁ እየሮጠ ይመጣል። እስቲ በሁለት እጅ አሜን ብላችሁ ውሰድ። እፈስ እፈስ። የመጨረሻ ተቀመጥልኝ። ሁለተኛው ቀንበር እንዴት ይሰበራል? ለምጽፉ ሰዎች ቀንበር እንዴት ይሰበራል? ከጎናቸው ያለው ሰው ቀንበር በኢየሱስ ስም ይሰበራል በሉት። ድገሙና በሉ እስኪ። የመጨረሻ ቀንበር እንዴት ይሰበራል? በምን ይሰበራል? በምን ይሰበራል? አንደኛ፣ አይ ለምጽፉ ሰዎች መጨረሻ ላይ እመጣለሁ። በምን ይሰበራል ቀንበር? አንደኛ በቅባት። ከጎናችሁ ያለው ሰው ቀንበር በቅባት ነው የሚሰበረው በሉ። ቅባት ማለት በመንፈስ ቅዱስ ኃይል ሲሆን፣ ቅባት የመንፈስ ቅዱስ ኃይል ሲሆን፣ ቅባት ቀንበርን የመስበር አቅም ጉልበት አለው። አሜን። ቅባት ማለት ምን ማለት ነው ብላ ለሚጠይቋችሁ ሰዎች ቅባት ማለት የመንፈስ ቅዱስ ኃይል ሲሆን ቅባት ቀንበርን መስበር አቅምና ጉልበት አለው። በዚህ ቀን መጽሐፍ እንደዚህ ይላል። ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ፣ ይህንን እናንብበው እስኪ አውጡና መጽሐፋችሁን። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27። በዚያን ቀን ሸክሙን ከጫንቃ ላይ ቀንበሩን ከአንገት ላይ ይወርዳል። ከቀንበሩ ውፍረት የተነሳ ንገሩኝ እስኪ ቀንበር ምን ይላል? ከምኑ ውፍረት የተነሳ ይላል? አማሳ ካባጃና ማንታ ራባስ። ቀንበር በምን ይሰበራል ብትሉኝ በቅባት ነው የሚሰበር። ቅባት ማለት ደግሞ ምን ማለት ነው? የመንፈስ ቅዱስ ኃይል። አንድ ሰው ጮሆ አሜን ይበለኝ። ቅባት ተሸክሞ ቀንበር የሰበረውን አንዱ ሰው ልንገራችሁ የምታውቁትን ታሪክ። ኤልያስ በሰረገላ በእሳት ከተነጠቀ በኋላ የኤልያስ መጎናጸፊያ ማን ላይ ወደቀ ይላል? ኤልሳ ላይ ወደቀ ይላል። ኤልሳ ላይ ወደቀ ይላል። ኤልሳ ላይ ቅባት ከወደቀ በኋላ ኤልሳ የኤልያስን መጎናጸፊያ ይዞ ዮርዳኖስን መሻገር ፈለገ እና ለመሻገር በዛ አቅራቢያ ታንኳ አልነበረችም፣ ጀልባ አልነበረም። ያለው አማራጭ አንድ ነገር መወሰን ነው። ኤልያስ ላይ የሚሰራው የእግዚአብሔር መንፈስ እሱ ላይ ስንት እጥፍ? ሁለት እጥፍ ሆኖ አርፎበታል። መጎናጸፊያዋን አነሳና ዮርዳኖስን ውሃ ለሁለት ምን አደረገው ይላል? ከፈለው ይላል። ከዛስ በደረቅ ምን አለ ይላል? ተሻገረ ይላል። ተሻግሮ ሲመጣ የኢያሪኮ ሰዎች ተሰብስበው ወደ ኤልሳ መጡ ይላል። የኤልያስ መንፈስ እሱ ጋር ሁለት እጥፍ ምን እንዳለ እንደወረደበት ስላወቁ መጡ። ምን እያሉ? ኢያሪኮ ቀንበር ውስጥ ነው ያለችው። ኢያሪኮ እስራት ውስጥ ነው ያለችው። ይህ እስራት ባንተ እጅ ባለው ቅባት ብቻ ነው ምን የሚለው የሚሰበረው አሉ። እዚህ ቤት የመጣችሁ ሰዎች ዘመናትን ያስቆጠረ ቀንበር ዛሬ ይሰበራል። ኧረ አንድ ሰው ጮሆ አሜን ይበለኝ። ተቀመጡልኝ።
ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። የእግዚአብሔር ቃል ሲናገር እንዲህ ይላል። እግዚአብሔርም የናዝሬቱን ኢየሱስን ይላል በመንፈስ ቅዱስና በኃይል ምን አደረገው ይላል? ቀባው ይላል። እሱም ይላል በዲያብሎስ የተያዙትን የታሰሩትን እየፈታ የሚዞር፣ መልካምን እያደረገ የሚዞር። ጌታ እንዲህ ይለኛል፣ ቀንበር እንዲሰበር ነው ብዙዎች የመጡት አለ። ቀንበር የሚሰብሩትን ቅባት ይዘው ይወጣሉ አለ። እስኪ ከጎናችሁ ከግራ ከቀኝ ቅባት ይዤ እወጣለሁ በል። ምቻት እስኪ ከጎን ቅባት ይዤ እወጣለሁ። ቀንበር የሚሰብር ቅባት ይዤ እወጣለሁ። ቤተሰቤን የሚያሳርፍ ቅባት ይዤ እወጣለሁ። አውሊያውን፣ ቃልቻውን፣ አዳልሞቴን፣ የዘሬን መርገም የሚገለብጥ ቅባት ይዤ እወጣለሁ። ቤተሰብሽ ላይ ያለውን፣ ዘር ማንዘርሽ ላይ ያለውን ቀንበር የሚሰብር ቅባት በኢየሱስም ይዘህ ትወጣለህ። ቅባት ታሪክ ይቀይራል። ቅባት ምዕራፍ ይቀይራል። ቅባት ሽታ ይቀይራል። ቅባት ስም ይቀይራል። እስኪ አንድ ሰው ጮ ይሆናል ይበለኝ። 2014 አንቺ በቅባት ትገለጫለሽ። መስፍኔ በቅባት ይገለጣል። ቤትሽ ላይ ያለውን እርግማን እየሰበርሽ ትገለጫለሽ። ወንድምሽ፣ እህትሽ፣ እናትሽ፣ አባትሽ ላይ ያለውን ቀንበር እየሰበርሽ ትገለጫለሽ። ቀንበር በምን ይሰበራል? አይሰማኝም። በአንድ ላይ ቀንበር በምን ይሰበራል? ቀንበር በምን ይሰበራል? የኢያሪኮ ቀንበር የተሰበረው በምንድን ነው? በቅባት ነው። በማን ላይ ባለው ቅባት? በኤልሳ ላይ ባለው ቅባት። ቅባት ያለው ሰው ሀገርን ያሳርፋል። ቅባት ያለው ሰው ህዝብን ያሳርፋል። አረ አሜን ይባላል። ዛሬ ከዚህ ቤት ቀንበሬ በቅባት ይሰበራል የሚል ጮሆ አሜን ይበል። ሁለተኛ፣ አንደኛው በቅባት፣ ሁለተኛው በመቃወም ወይም ብርቱ ጸሎት በማድረግ። ቀንበር የሚሰበረው ሁለተኛ በመቃወምና ብርቱ ጸሎት በማድረግ። ችግራችሁ ከአመት አመት የሚሻገረው፣ ከዘመን ዘመን አብሯችሁ የሚሄደው፣ አብሮሽ አልጋ ላይ የሚተኛው፣ ስትገቢ አብሮሽ የሚገባው ቀንበርሽ አክርረሽ ስላልተቃወምሽው፣ አክርረ ምን ስላላልከው፣ ስላልገሰስከው ነው። በደንብ አድምጡኝ። እዚህ ቤት ውስጥ ያላችሁ እየሳሳችሁ እድሜያችሁን እየበላ ያለ ቀንበር፣ እሱንማ ከማስቀይመው ብለሽ፣ እሱንማ ከሱ ከምርቅ ብለሽ አምልኮ የምትቀጪ፣ ከሱማ እሱ ካጠገቤ ከሚሄድማ እኔ church ብቀጣ የምትይ ካለሽ ዛሬ ገስጪው። ለውጥ ከአብርሃም ጋር መሻገር የለበትም። ወንድሙም ቢሆን አታልፍም አለው እግዚአብሔር። አብርሃምን ወሰነ። አንተ ቀኙን ስትወስድ እኔ ግራውን ወስዳለሁ አለ። አንተ ግራውን ስትወስድ እኔም ቀኙን ወስዳለሁ። ስለዚያው መለያየት አለብናል። ከአመት አመት እንዴት ቀንበር አብሮኝ ይኖራል? እንዴት በሽታ አብሮኝ ይቀመጣል? ተቃወመው እንጂ ድህነትን፣ ስንፍናህን ተቃወመው። ቤት ውስጥ G+40 የሰራውን፣ ቤትሽ ውስጥ ትዳርሽ ውስጥ ያለውን መካንነት ተቃወሚ። መካን እንድትሆኝ እግዚአብሔር አልፈጠረሽም። በአምሳሉ የሰራሽ ብዢ ነው የሚለው አይደለም? አይደል? ምንድን ነው የሚለው? ብዙ ተባዙ ነው የተባለው። ምድሪቷ ምን አርጉ ነው? ሙላ ነው የተባለው። ቃል እየጠቀስክ ተቃወም። ቀንበር አለዛ ምን አይልም፣ አይሰበርም። ቀንበር ሁለተኛ በምን ይሰበራል? በመቃወምና ብርቱ በሆነ ጸሎት ምን ይላል? ይሰበራል። ከጎናችሁ ያለውን ዛሬ ቀንበሩ ይሰበራል በሉት። ድገሙና በሉ እስኪ። Pressure ካለ ተቃወሚ። ክኒኒ ለምንድን ነው የምትውጪው? ለምንድን ነው ክኒኒ የምንግተው? ተቃወሚ። ከላይሽ ላይ ምን ይላል? ይሰበራል። እስኪ ዛሬ አምርሬ ተቃውሜ ቀንበር ሰብራለሁ የሚል ሰው አለ? Yes፣ ሁለት ሰው አግኝቻለሁ። አረ አንድ ሰው አሜን ይበል። ቀንበር በምን ይሰበራል? ሶስተኛ ቀንበርን ማን ይሰብረዋል? ቀንበር በምን ይሰበራል? ቀንበርን ማን ይሰብረዋል? ራሱ እግዚአብሔር። ለምትጽፉ ሰዎች ቀንበርን ማን ይሰብረዋል? ራሱ እግዚአብሔር። የኪዳኑ ሕዝብ ላይ ጠላት ጭኖ ቀንበር ጌታ አምላክ እግዚአብሔር እንደሰበረ ቀንበርን ማን ይሰብራል? ራሱ እግዚአብሔር ይሰብራል በሉ። ድገሙና በሉ። በብሉይ ኪዳን ቀንበርን እግዚአብሔር ይሰብራል። በአዲስ ኪዳን ደግሞ ራሱ ኢየሱስ ቀንበርን ለመስበር ምን ብለዋል? በዳቢሎስ ላይ ምን ብለዋል? ተገልጧል። በዚህ ክፍል ውስጥ አሁን በምናየው ክፍል ውስጥ ኢሳይያስ ምዕራፍ ስንት አልኳችሁ? 14 ቁጥር 15 አሦርን በምድሩ ላይ እሰብረዋለሁ፣ በተራራውም ላይ እረግጠዋለሁ፣ ቀንበሩን ከእርሱ ላይ አቤት አቤት አንብቡ ሲል ቀንበሩም ከእርሱ ላይ ይነሳል፣ ሸክሙም ከጫንቃው ላይ ይወገዳል። አሶር የተባለ የእስራኤል ቋሚ ጠላት ነው። አሶር የተባለው የእስራኤል ምንድነው? ቋሚ ጠላት ነው። ማን ነው ዛሬ ቤቴ ውስጥ ቋሚ ጠላት አለኝ የሚል ሰው አለ? ቋሚ ቀንበር አለ እኔ ቤት እንዲሰበር ፈልጋለሁ የሚል ሰው እስቲ እጁን ያሳየኝ። ብድግ በሉና ቋሚ ቀንበር ይሰበራል በሉ። ሶስት ጊዜ አንድ፣ ሁለት፣ የመጨረሻ የመጨረሻ። ተቀመጡልኝ። አሶር ይህንን መንፈስ ላስተምራችሁ አንድ ደቂቃ። እስራኤላውያን ሚዲያውያንን ፈርቶ በዋሻና በምን ውስጥ ይኖሩ ነበር ይላል? በጥሻ ውስጥ በጉድጓድ ውስጥ ይኖሩ ነበር ይላል። እና እኚህ ሚዲያውያንና አማሌቃውያን እስራኤላውያን ዘር ከዘሩ በኋላ አድብቶ ጠብቆ ይላል ቡቃያው ልክ ሲወጣ ይላል ነገራቸው ብቅ ሲል መጥቶ ይላል አንድም ነገር እስከማይቀርላቸው ምን ያደርጉ ነበር ይላል? ይጨርሱባቸው ነበር ይላል። ይፈጁባቸው ነበር ይላል። ከብቶቻቸውን፣ ላሞቻቸውን፣ ያላቸውን ነገር ሁሉ ምን ያደርጉ ነበረ? ይፈጁባቸው ነበር ይላል። እስራኤላውያን ከዚህ የተነሳ ተጨነቁ ይላል። አደገኛ ቀንበር ነው። ነገሬ ልክ ደረሰ ስትይ፣ እጄ ውስጥ ገባ ስትይ፣ በቃ ተጠናቀቀ፣ የምስጋና ፍሽካ ነፋ ስትይ መጥቶ ከእጅሽ ላይ እንደ ጭልፊት መንጥቆ የሚወስድ አናቱ ይመታል። እጅ ከፍ አድርግና ይመታል በለኝ። ድገም ድገም ድገም። የመጨረሻ ስበሩ ስበር። ደረሰ ነገሬ ስትል አዲሱ ፋብሪካዬን ጨርሻለሁ ብለህ አረ ሪቫና ልትቆርጥ ስትል ማለት ነው ቤት መጥቶ ሲያቃጥል ማለት እኮ። ልክ አገባው ስትይ ባልሽን በሞት ሲወስደው ማለት እኮ። ልክ በቃ ተደላደለ ሱቄን ከፍቼ በቃ መስራት ጀመርኩ ስትይ ይመጣና በጠዋት በሌባ ሙሉ ሱቅሽን ዘርፎ መሄድ ማለት ይሄ ሚዲያውያን ይባላል። ይሄ ቋሚ ቀንበር ይባላል። እግዚአብሔር ምስክሬ ነው የምላችሁ ያንቺን ደስታ የኔን ደስታ ያንተን መስፋፋት የሚጠላ ወገቡ ይሰበር። ምን ነው አንድ የጨከነ ሰው ጮ ይሰበር ይበለኝ። ድገም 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 ድገም። አሶርን በምድሩ ላይ ምን አደርገዋለሁ አለ። No no no፣ በተራራው ላይ ምን እለዋለሁ? እሰብረዋለሁ። አሶር ማለት የእስራኤል ምንድነው አልኳችሁ? ቋሚ ጠላት ነው። አቤት አቤት አቤት! እስቲ ዝም ብላችሁ ከኔ ጋር አሜን ትላላችሁ ሳትነሱ። እሺ፣ በጌታ በኢየሱስ ክርስቶስም ከቤትሽ ላይ ቋሚ ችግር ይነቀል። ኤይ መሰረታዊ ችግር ይነቀል። አመት አመት አብሮሽ የሚሄድ በኢየሱስም ይነቀል። እስቲ ከኔ ጋር ተነቀለ በሉ። አሶርን አለው እግዚአብሔር በራሱ ሜዳ ላይ አለው፣ በራሱ ምድር ላይ በራሱ ስፍራ ላይ ምን አደርገዋለሁ አለ እግዚአብሔር፣ እሰብረዋለሁ አለ። አንደኛ እሰብረዋለሁ፣ ሁለተኛ እረግጠዋለሁ። ልክ ነው። ያ እረግጠዋለሁ እረግጠዋለሁ ምን ማለት ነው? እረግጠዋለሁ ማለት አልሰማችሁ? የረገጠህን ማለት እኮ ነው። አሶር እስራኤልን ያስለቀሰን፣ አሶር ማለት እስራኤልን ዋጋ ያስከፈለን፣ የራሱ ስጋ የሆነ ግን ፊት ለፊቱ ላይ ቆሞ መንገድ የዘጋ መንፈስ። አሶር እስራኤላውያንን ከዓመት ዓመት ሲያስለቅሳቸው የነበረ ነው። እግዚአብሔር ራሱ መረረውና እንዲህ አለ፣ አሶርን በራሱ ተራራ ላይ ከሰበርኩት በኋላ አለ መልሼ ምን አደርገዋለሁ አለ፣ እረግጠዋለሁ። ምን እንዲያ እንዳይነሳ አድርጌ እረግጠዋለሁ። 2014 አቢኩሱ ኩምባ ሴኬፌቼ ኔፋይ ላይነሳ ጠላት ከእግር ስር በታች ይረገጣል። እስቲ አንድ ሰው ተረገጠ በሉስ። የመጨረሻ ተቀመጡልኝ። ሶስተኛ እሱ እዛ ውስጥ ቀንበሩን ከእነርሱ ላይ ምን እላለሁ? እስቲ ከጎናችሁ ያለውን ሰው የሚታወቅ ቀንበር ዛሬ ይነሳል በለው። ቀንበርን ማን ነው የሚሰብረው? ሌላ ራሱ እግዚአብሔር። ቀንበሩ ምን ይለዋል? ይሰብረዋል። የፋይናንስ ቀንበር፣ የጤንነት ቀንበር፣ የአገልግሎት ቀንበር፣ የበሽታ ቀንበር እስቲ እጃችሁ ከፍ አድርጉና ይሰበራል በሉ። አሁን ኢትዮጵያ ምድር ላይ የሚገለጡ ልጆች፣ ተቀብቶ የሚወጡ ልጆች ምን አይነት ልጆች እንደሆነ ታውቃላችሁ? የኢትዮጵያን ድህነት የሚሰብሩ፣ የኢትዮጵያን መርገም የሚሰብሩ፣ ዘረኝነቱን የሚሰብሩ፣ የኢትዮጵያን ድህነት ታሪክ አድርጎ የሚተው፣ የኢትዮጵያን ታሪክ የሚቀይሩ፣ ምድራችን ላይ የተነበበውን ዜና የሚቀይሩ፣ የኔ ተራ ነው የሚል ሰው ጮ አሜን አሜን አሜን። ተቀመጡልኝ እስቲ አንዴ አሜን ብላችሁ። ሌላው በማን ስም ይሰበራል ብትሉኝ በኢየሱስ ስም ነው የሚሰበር። እውነት ውሸት? እሺ ኢየሱስ ብዬ ጠርቼ ከብዙ ቀንበር አምልጫለሁ የሚል ሰው አለ? Yes፣ እኔ አንዱ ነኝ። አረ አንድ ሰው አጨብጭቦ አሜን ይበለ። ምን አይነት ነው ቋሚ ማለት? ወጣው ስትይ የሚያወርድሽ፣ ልክ ነኝ? ወጣው ስትይ ጎትቶ ምን የሚልሽ የሚያወርድህ፣ ተሳካልኝ ስትል እየሄደ ስኬትን ምን የሚል የሚመታ፣ ነገሬ ፈጥኖ እጄ ላይ ገባ ስትል ነገርን ከመንገድ ምን የሚል የሚያሰገይ። አቤት አቤት አቤት! ይሄ ቀንበር ቀኝ እጃችሁን ጭንቅላታችሁ ላይ ጫኑና ተሰበረ በሏል። ያስለቀሰ፣ ዋጋ ያስከፈለ፣ ጉልበትሽን የበዘበዘ፣ ቤትሽን ባዶ ያደረገ፣ ሕይወትሽን ያመሰቃቀለ፣ ወጣው ገባው አማሺካ ዳጋባ በወጣሽበት በገባሽበት እየተከተለ ልብሽን የሰበረ ወገቡ ይሰበር። እስቲ ተነሱና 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 ተሰበረ ተሰበረ ተሰበረ። ስበሩ ስበሩ ስበሩ። Yes, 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 yes። ስበሩ ስበሩ ስበሩ። አንድ ደቂቃ ስበሩ። አንድ ደቂቃ።